ኢትዮጵያ የባለድርሻ አካላትን ኃላፊነት በግልጽ ያስቀመጠ የቴክኖሎጂ ሽግግር ልማት ፖሊሲ ሊኖራት እንደሚገባ አንድ ጥናት አመለከተ። በአምራች ኢንዱስትሪ የቴክኖሎጂ ሽግግርና ልማት ተግዳሮቶችና አማራጮች ላይ ያተኮረ አውደ ጥናት ተካሂዷል። ተመስገን ንብረት ተጨማሪውን አዘጋጅቷል።
የኢፌድሪ ፖሊሲ ጥናት ኢንስቲትዩት በመላ ሀገሪቱ ከተመረጡ 102 አምራች ኢንዱስትሪዎችና ሌሎች ባለድርሻ ተቋማት ላይ ለአንድ ዓመት ያህል ቴክኖሎጂ ሽግግር ላይ ያተኮረ ጥናት አካሂዷል። የጥናቱን ውጤትና የፖሊሲ ምክረ ሀሳብ በተመለከተም ከባለድርሻ አካላት ጋር ምክክር አካሂዷል። ቴክኖሎጂን በክፍያ ማስገባት ከፍተኛ ወጪ እንደሚጠይቅ የሚጠቁመው ጥናቱ የውጭ ቀጥታ ኢንቨስትመንትን ማበረታታትና ቴክኖሎጂ የማላመድ ስራ ተመራጭ መሆኑን ይገልጻል። ይሁን እንጂ በከፍተኛ ትምህርት ተቋማትና አምራች ኢንዱስትሪዎች መካከል ያለው ቅንጅታዊ አሰራር አለመጠናከር፣ ለተለያዩ ዘርፎች ተለይቶ የተቀመጠ የቴክኖሎጂ ማሸጋገሪያ ስልት አለመኖር፣ የቴክኖሎጂ ሽግግር መሰረተ ልማቶች አለመስፋፋትና የባለድርሻ ተቋማትን ኃላፊነት በግልጽ ያስቀመጠ የቴክኖሎጂ ሽግግር የሕግ ማዕቀፍ አለመኖር የዘርፉ እድገት ዋና ዋና ችግሮች መሆናቸው በጥናቱ ተለይቷል።
የውጭ ባለሀብት ፋብሪካዎች አሉ። በእነዚህ ፋብሪካዎች ላይ የሚሰሩ ሰራተኞች አሉ። እነዚህ ሰራተኞች እንደ ግለሰብ ቴክኖሎጂን ያውቁታል፣ know-how ይኖራቸዋል። ነገር ግን አንድን ቴክኖሎጂ በተሟላ መልኩ ለማሸጋገር ተቀናጅቶ መስራት፣ ማቀድ እና commitment ም ወስዶ መስራትን ይጠይቃል። ስለዚህ አንዱ ሰፊ ክፍተቱ ምንድን ነው? ቴክኖሎጂ በታቀደና በተደራጀ መልኩ እየተሰራበት ስላልሆነ ነው ሰፊ ክፍተት የተፈጠረው ማለት ነው።
ንግድ ሕጋችንን ብናይ ረጅም እድሜ የቆየ የንግድ ሕግ ነው ያለን። ስለዚህ የንግድ ሕጉ በንግድ ዘርፍ ውስጥ የተሰማሩ ባለሀብቶች ወደ ቴክኖሎጂ ሽግግር ጉዳይ ውስጥ እንዲገቡ የሚያስችል ማዕቀፍ የለውም።
አምራቾች በበኩላቸው ያለው የጥሬ ዕቃ አቅርቦት ችግርና የውጭ ምንዛሬ እጥረት ቴክኖሎጂ የማላመድ ስራው ላይ ጫና እየፈጠረባቸው እንደሚገኝ ይናገራሉ።
የቴክኖሎጂ ፓኬጅ ይዘው ነው ብዙዎቹ የሚመጡት። Patented የሆነ protected የሆነ ስለሆነ ያንን አውጥተው ለሌሎች የማካፈሉ ነገር እምብዛም አይታይም። እንደዛም እንኳን ፍላጎት ቢኖራቸው ደግሞ በተቀባይነት በኩል ቴክኖሎጂውን ተቀብለን ወስደን አላምደን የራሳችን የማድረግ ሂደትም ላይ ያሉ ክፍተቶች አሉ።
በአምራች ኢንዱስትሪው የቴክኖሎጂ ሽግግርና ልማት ተግዳሮቶች፣ እድሎችና የፖሊሲ አማራጮች ላይ በተካሄደው ጥናት የተገኙ ውጤቶች ለፖሊሲ ግብዓትነት እንደሚውሉም ተጠቁሟል።
ምክረ ሀሳብ ደረጃ የተዘጋጀው የፖሊሲ ጥናት ሰነድ በዋናነት ባለቤት ለሆነው የኢኖቬሽንና ቴክኖሎጂ ሚኒስቴር ይሰጣል። የበለጠ ከዳበረ በኋላ የቴክኖሎጂ ፖሊሲ ሆኖ ነው የሚወጣው። ይሄ ሰፊ የሆነ ክፍተት ያለበት area ስለሆነ በባለቤትነት የሚይዘው ተቋም ማለትም የኢኖቬሽንና ቴክኖሎጂ ሚኒስቴር ፖሊሲውን አጸድቆ ወደ መሬት የማውረድ ስራን እንዲሰራ ይጠበቃል።
በአውደ ጥናቱ በኢትዮጵያ ቀጣይነት ያለው የኢኮኖሚ እድገት ለማረጋገጥ የሚያስፈልገው የቴክኖሎጂ ፍላጎትና አሁን ያለው ቴክኖሎጂ የመቀበል አቅም ሰፊ ልዩነት እንዳለውም ተጠቁሟል።
ቀይ ቦሎቄና አረንጓዴ ማሾ ግብይታቸው አስገዳጅ ሆኖ በምርት ገበያ ብቻ እንዲገበያዩ በተወሰነው መሰረት አቅራቢዎችና ላኪዎች የሕግ ማዕቀፉን አክብረው እንዲገበያዩ የኢትዮጵያ ምርት ገበያ አሳሰበ። ምርት ገበያው በተለይም ለኢትዮጵያ ቴሌቪዥን በላከው መግለጫ የሁለቱ ምርቶች ግብይት አስገዳጅነት በንግድና ኢንዱስትሪ ሚኒስቴር ከመወሰኑ በተጨማሪ ምርት ገበያ የኮንትራት ማሻሻያ ማድረጉንም አስታውቋል። ኢትዮጵያ ማግኘት የሚገባትን የውጭ ምንዛሬ በትክክለኛው ስርዓት እንዲያልፍ ተገበያዮች የሚጠበቅባቸውን ግብር በወቅቱ እንዲከፍሉና በግብይት ሰንሰለት ውስጥ ያሉ ተዋናያን ተጠቃሚ እንዲሆኑ አቅራቢዎችና ላኪዎች የሕግ ማዕቀፉን አክብረው ሊገበያዩ ይገባል ብሏል። ቀይ ቦሎቄና አረንጓዴ ማሾ ወደ ጎረቤት ሀገራት በኮንትሮባንድ እየወጣ ኢትዮጵያ ማግኘት የሚገባትን የውጭ ምንዛሬ እያጣች መሆኑንም አመልክቷል። በተደረገው የኮንትራት ማሻሻያ መሰረትም የአረንጓዴ ማሾ የኮንትራት ስያሜ ሸዋ፣ ጎንደር፣ ሁመራ፣ አሶሳና ባሌ የሆነ ሲሆን የጥራት ደረጃዎችም ወደ 5 ከፍ ተደርገዋል። ምርቱንም በ9 ቅርንጫፎች ለመቀበል ዝግጅት ተጠናቋል። እንዲሁም የቀይ ቦሎቄ የኮንትራት ስያሜው ሸዋ፣ ጎጃም፣ ኮምቦልቻ፣ ሲዳማና ወላይታ የተባለ ሲሆን በ5 ቅርንጫፎች ካለፈው ሳምንት ጀምሮ ምርት መቀበል ተጀምሯል። የቀይ ቦሎቄና አረንጓዴ ማሾ ግብይት በኢትዮጵያ ምርት ገበያ በኩል ብቻ እንዲከናወን ከተወሰነ ወዲህ ባለፉት 4 ወራት ብቻ 131,110 ኩንታል አረንጓዴ ማሾ ለግብይት ቀርቦ በ219.4 ሚሊዮን ብር ተገባይቷል። መረጃው የኢትዮጵያ ምርት ገበያ ነው። በዚህ ጉዳይ ላይ በቀኑ የቢዝነስ የዜና እወጃችን ተጨማሪ ማብራሪያ የሰጡን የኢትዮጵያ ምርት ገበያ የኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ በምርቶቹ ላይ ጥብቅ የሆነ የኮንትሮባንድና የንግድ ቁጥጥር አለመካሄዱ በምርት ገበያው አቅርቦት ላይ ችግር እየፈጠረ መሆኑን ተናግረዋል።
ቦሎቄና አረንጓዴ ማሾ በተለይ በጎረቤት ሀገራት ወደ ጎረቤት ሀገራት እየሄደ እነሱ ተጠቃሚ ሆነውበታል። በተለይ ወደ ኬንያ እየሄደ ቀይ ቦሎቄ ራሳቸው process አድርገውት የኬንያ ምርት እንደሆነ ተደርጎ ይላካል።
ይህንን የሚያደርጉ በህገወጥ መንገድ ወደ ኬንያና ወደ ሌሎችም ጎረቤት ሀገራት የሚልኩ ግለሰቦችም ሆኑ ድርጅቶች በህገወጥ መንገድ ሲገበያዩ በውጭ ምንዛሬ ነው የሚገበያዩት። ያ ገንዘብ ከፍተኛ መጠን ነው። የኛ ብሔራዊ ባንክ አያውቀውም። ብሔራዊ ባንክ ደግሞ ካላወቀው ወደ በፋይናንስ ስርዓት ውስጥ ተገቢ ያልሆነ ገንዘብ እየገባ ነው ማለት ነው። ለኢኮኖሚ እድገትም ምንም የሚያደርገው አስተዋጽኦ የለም። ይሄ ምንድነው? ከፍተኛ የሆነ የግብይት ስራ ስለሚከናወንበት የኮንትሮባንድ ንግዱ እጅግ በጣም አስቸጋሪ በሆነ ስርዓት ላይ ሲካሄድ ነው የቆየው።
ችግሩን በዘላቂነት ለመፍታትም እስከ ወረዳ ድረስ ያሉ የሚመለከታቸው አካላት ጥብቅ ቁጥጥር ማድረግ ይኖርባቸዋል ብለዋል አቶ ነጻነት።
የህገወጥ ንግድን ለመከላከል ትልቁ ኃላፊነቱ የገቢዎች ሚኒስቴርና ጉምሩክ ባለስልጣን ነው። በተለይ ዋና ዋና በሚባሉ ኬላዎች ወደ ሶማሌ፣ ወደ ኬንያና ሌሎችም ጎረቤት ሀገሮች የሚሄዱ ኬላዎች ላይ ጥብቅ ቁጥጥር ማድረግ አንድ። ሁለተኛ ዋና ዋና ከተሞች ላይ ተቀምጠው እነዚህን ምርቶች በህገወጥ መንገድ የሚሰበስቡ አሉ። ኢትዮጵያ ምርት ገበያ ናቸው ምርቱን መጋዘኖች ናቸው የሚቀበሉት እነዛ ምርት። ግን ህገወጥ ነጋዴዎች ምንድን ነው የሚያደርጉት? የራሳቸውን መጋዘን አቋቁመው እነዛን ምርቶች ይቀበላሉና ለዚህ የክልል የዞንና የወረዳ የንግድ ኃላፊዎች፣ የግብርና ኃላፊዎች በዚህ ላይ ጥብቅ ቁጥጥርና ክትትል ማድረግ አለባቸው። ይሄ ቁጥጥር ከሌለ በስተቀር ለሀገር ሊጠቅም የሚችል የወጪ ንግድ ማካሄድ ላይ ትልቅ መሰናክል ይሆናል የሚል እምነት አለን። አሁን የኛ ህጋዊ ላኪዎች በጣም ብዙ ኮንትራት ተፈራርመዋል ከውጭና በምርት ገበያ በኩል ይገበያያል ብለው ነው፣ ያንን ላይ መሰናክል ይፈጥራል።
በአፋር ክልል ያለው ኢንቨስትመንት ፍሰት እያደገ ቢመጣም አሁንም ለዘርፉ ትኩረት መስጠት እንደሚያስፈልግ ተገለጸ። በክልሉ ያለውን የኢንቨስትመንት እንቅስቃሴ ለማሳደግ ያለመ የውይይት መድረክም ተካሂዷል። ከድር ሲራጅ አዘጋጅቶታል። አባዲ ወይናይ እንደሚከተለው ያቀርበዋል።
በአፋር ክልል በርካታ ባለሀብቶች መዋለ ንዋያቸውን በተለያዩ ዘርፎች ፈሰስ እያደረጉ ይገኛሉ። በማዕድን፣ አምራች ኢንዱስትሪ፣ ግብርናና ሆቴልና ቱሪዝም በክልሉ ባለሀብቶች ኢንቨስት ያደረጉባቸው ዘርፎች ናቸው። በክልሉ ባለው የኢንቨስትመንት እንቅስቃሴ ላይም በሰመራ ከተማ ውይይት ተካሂዷል። አሁን ላይ በክልሉ ያለው ኢንቨስትመንት እድገት እያሳየ መምጣቱ ነው በውይይቱ የተገለጸው። የውይይቱ ተሳታፊዎች እንደሚሉት ባለሀብቶች በኢንቨስትመንት እንዲሰማሩ ለማድረግ የክልሉ መንግስት ድጋፍ ያደርጋል።
ከመንግስት በፌዴራልም ይሁን በክልል ምንም ችግር የለብንም። ምንድነው ሁል ጊዜ ድጋፍ በጠየቅን ቁጥር ድጋፍ ይሰጠናል። ለምሳሌ ማሽነሪዎች ስናስገባ ለፋብሪካ ነጻ ቀረጥ ተፈቅዶልናል። የውጭ ምንዛሬም እንደዛው የክልሉ በድጋፍ ደብዳቤዎችን ምን የመሳሰሉ ነገሮች ሲደግፈን፣ ፌዴራል ደግሞ በትልቁ ተቀብሎ ኢንቨስት ለሚያደርጉ ሰዎች በሰፊው እየደገፈ ይገኛል።
ምንም እንኳ በአፋር ክልል ያለው የኢንቨስትመንት እንቅስቃሴ ከጊዜ ወደ ጊዜ እድገት እያሳየ ቢመጣም አሁንም ለዘርፉ የበለጠ ትኩረት ሊሰጠው እንደሚገባ ነው ባለሀብቶች የሚናገሩት። በተለይም በክልሉ ያለው ሀብት በማስተዋወቅና ባለሀብቱን በመሳብ ረገድ ያሉ ችግሮች ሊቀረፉ ይገባል ይላሉ።
በክልሉ ስለ ኢንቨስትመንት መሰራት አለበት። ገና አልተሰራም ነው የምለው። ምንም አልተሰራም። በቃ አፋርን የመሰለ፣ አፋር ክልልን የመሰለ በብዙ ሀብት ያለ ክልል ብዙ ኢንቨስተሮች አናይም። በጣም ጥቂቶችና ውስኖች ነው ያሉ። ክልሉ ኢንቨስትመንት ላይ በጣም ሰርቶ ኢንቨስተሮች ገብተው እዚህ ያለ የሰው ኃይል፣ እዚህ ያለ ወጣት በኢንቨስትመንቱ ስር እንዲሆን መስራት አለበት ነው የምለው።
የአፋር ክልል የኢንቨስትመንት ቢሮ ኃላፊዋ ወይዘሮ አፊያ ካሚል እንደሚሉት ባለሀብቶች ወደ ክልሉ መጥተው በተለያዩ የኢንቨስትመንት አማራጮች እንዲሳተፉ ለማድረግ እየተሰራ ነው። ከዚህ በተጨማሪም ባለሀብቶችን ለመሳብ የመሬትና ሌሎች ድጋፎች እየተደረጉ መሆኑን ነው ወይዘሮ አፊያ የተናገሩት።
ድጋፎች ይደረጉላቸዋል። የማበረታቻ ድጋፎች ይደረጉላቸዋል። ሁለተኛም ደግሞ መሬት ለይቶ በማቅረብና ከመሬት አስተዳደር ጋር አንድ ላይ በመሰማራት መሬት እንዲሰጣቸው በማድረግ እና በግብርና ዘርፍ ለሚሰማሩ ለአስፈላጊውን ከግብርና ቢሮ ጋር በመተባበር ለሚፈልጉት ነገር ለባለ ሀብቱ ቅድሚያ እንዲሰጥ በማድረግ እየሰራን እንገኛለን ማለት ነው።
የክልሉ ምክትል ርዕሰ መስተዳድር አቶ ኦስማን መሐመድ ውይይቱ በኢንቨስትመንት ዘርፍ ያሉ ችግሮችን ለመፍታት ያግዛል ብለዋል።
በግንዛቤ ደረጃ ያሉ ክፍተቶችን ደግሞ ታይቶ ከፌዴራል ኢንቨስትመንት ኮሚሽን ጋር መተባበር ክልሉ ኢንቨስትመንት ኮሚሽን በክልሉ ያለውን ኢንቨስተሮችን ግንዛቤ ማስጨበጫ ስራዎች ይሰራሉ። Plus ደግሞ ያሉ ማነቆዎች ምንድን ናቸው? በጋራ መፈታት ያለበት ምንድን ነው? እስካሁን ያሉ የተሰሩ ስራዎች ምንድን ነው? ከሪፎርም በኋላ ደግሞ ክልሉ መንግስት ለኢንቨስትመንት የሰጠው ትኩረት ምንድን ነው? ቀጣይ የምንሰራቸው ስራዎች ምንድን ነው የሚለው ነገር አቅጣጫና ምክክር መድረክ ይሆናል።
ዛሬ በኢትዮጵያ ምርት ገበያ ያልታጠበ ለውጭ ገበያ የቀረበ የሐረር ቡና በፈረሱላ በ2057 ብር ተገበያይቷል። ነጭ የሁመራ ጎንደር ሰሊጥ ደግሞ በኩንታል በ4225 ብር ተሽጧል። ተጨማሪውን አብረን እንከታተል። ተመልካቾች፣ ለሰዓቱ የነበረን የቢዝነስ ዘገባ በዚህ ተጠናቋል። አንተነህ መረጃዎችን ጨርሻለሁ።
አመሰግናለሁ።